ሰላም ጤና ይስጥልን። የሪፖርተር ዜናዊ መሰናዶ። የጅቡቲ መንግስት ከዘንድሮ ጀምሮ በሚቀጥሉት 3 ዓመታት ተግባራዊ የሚሆኑና የኢትዮጵያን የኢኮኖሚ እንቅስቃሴ መሰረት ያደረጉ የ9.8 ቢሊዮን ዶላር ኢንቨስትመንቶቹን ይፋ አደረገ። በአብዛኛው ወደብና ወደብ ነክ አገልግሎቶችን ያካተቱትን ፕሮጀክቶች ይፋ ያደረጉት የጅቡቲ ፖርትና ፍሪ ዞን ባለስልጣን ሊቀመንበር አቡበከር ኡመር ሀዲ ናቸው። ሊቀመንበሩ ከኢትዮጵያ ወደ ጅቡቲ የተጓዘውን የጋዜጠኞች ቡድን ባገኙበት ወቅት እንደተናገሩት፣ የጅቡቲ መንግስት በከፍተኛ ሁኔታ እያደገ ከመጣውና በዚያው እድገት እየቀጠለ ካለው የኢትዮጵያ ኢኮኖሚ ተጠቃሚ ነው ብለዋል። ይህንኑ የጅቡቲ ጥቅም ለማሳደግ ከኢትዮጵያ ፍላጎት ቀድሞ መንቀሳቀስ እንደሚያስፈልግ የጠቆሙት ኃላፊው፣ አብዛኛዎቹ ፕሮጀክቶች በዚሁ አግባብ መታቀዳቸውንም ገልጸዋል። በአሁኑ ወቅት ዶራሌ ተርሚናል ወደ 60% የሚሆኑትን በኮንቴነር ብቻ ታሽገው የሚመጡ የኢትዮጵያ ዕቃዎችን የሚያስተናግድ ሲሆን፣ ከኢትዮጵያ ኢኮኖሚ እድገት እንዲሁም ከሌሎች የአካባቢው ተጠቃሚዎች ፍላጎት ጋር ለማጣጣም ከጥር ወር ጀምሮ ተግባራዊ የሚደረግ ማስፋፊያ ለመጀመር የጅቡቲ መንግስት ማቀዱን ከጅቡቲ የዘገበው ዮሐንስ አንበርብር ነው። የዓለም ባንክና የዓለም ገንዘብ ድርጅት አይኤምኤፍ ለኢትዮጵያ መንግስት በጋራ በጻፉት ደብዳቤ መንግስት ለካፒታል ፕሮጀክቶች ከአንድ የገንዘብ ምንጭ ብቻ መበደር እንደሌለበትና ይልቁንም ለምዕራብ የገንዘብ ተቋማት በሩን ክፍት ሊያደርግ እንደሚገባ ምክረ ሀሳብ ለገሱ። ሁለቱ ግዙፍ የገንዘብ ተቋማት በህዳር ወር መጨረሻ ከዋሽንግተን ለገንዘብ እና ኢኮኖሚ ልማት ሚኒስቴር በጋራ በጻፉት ደብዳቤ በርካታ የአውሮፓ ባንኮች የኢትዮጵያ መንግስት ለሚያካሄዳቸው ፕሮጀክቶች ብድር ለመስጠት ፍላጎት እያሳዩ መሆናቸውን ገልጸዋል። ነገር ግን መንግስት በቂ ድርድር በማድረግ የሚቀርብለትን ፋይናንስ መጠቀም ሲገባው ፈጣን ምላሽ አለመስጠቱንና ከአንድ ምንጭ ብቻ ከቻይና መንግስት መጠቀሙን ደብዳቤው ጠቁሞ አንድ የገንዘብ ምንጭ ላይ ብቻ ትኩረት ማድረጉ ጉዳት እንዳለው ምክሩን ለግሷል። የውድነህ ዘነበ ዘገባ። በሰላማዊ ሰልፍ ምክንያት የታሰሩ የፖለቲካ ፓርቲዎች አመራሮችና አባላት በፍርድ ቤት የ14 ቀናት ተጨማሪ ጊዜ ተጠየቀባቸው። ሰላማዊ ሰልፍ ለማድረግ የሚያስችላቸውን ፈቃድ ካስተዳደሩ ሳይሰጣቸው በሕገወጥ መንገድ ህዳር 27 ወደ አደባባይ ለመውጣት ሲንቀሳቀሱ ከፖሊሶች ጋር ግጭት ፈጥረዋል በሚል ነው የዘጠኝ ፖለቲካ ፓርቲዎች የተውጣጡ አመራሮችና አባላት ታስረው ፍርድ ቤት የቀረቡት። በተጠረጠሩበትና ህገወጥ ሰልፍ የማድረግ ሙከራ ወንጀል የታሰሩት የሰማያዊ ፓርቲና የዘጠኙ ፓርቲዎች ትብብር ሊቀመንበር ኢንጂነር ይልቃል ጌትነትን ጨምሮ አመራሮችና አባላት ቁጥር ከ70 በላይ መሆኑን የሰማያዊ ፓርቲ ምክትል ሊቀመንበርና የምርጫ ጉዳይ ኃላፊ አቶ ስለሺ ፈይሳም ለሪፖርተር ገልጸዋል። ተጠርጣሪዎቹ የፖለቲካ ፓርቲዎች አመራሮችና አባላት ህዳር 29 ቀን በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት የቀረቡ ሲሆን፣ ፖሊስም ተጠርጣሪዎቹ በፖለቲካ ፓርቲ ስም ሌሎች እንቅስቃሴዎችን እያደረጉ ከመሆኑ አንጻር ተጨማሪ ምርመራ እንደሚያስፈልገው በማስረዳቱ ፍርድ ቤቱ 14 ቀናት የምርመራ ጊዜ በመፍቀድ ለታህሳስ 13 ቀን ተለዋጭ ቀጠሮ ሰጥቷል። የታምሩ ጽጌ ዘገባ። በመጨረሻም ኢስላሚክ ስቴት ከተባለው ጽንፈኛ ቡድን ጋር ግንኙነት አላቸው ተብሎም በሳውዲ አረቢያ ፖሊስ ቁጥጥር ስር ከዋሉት 135 ተጠርጣሪዎች ውስጥ የኢትዮጵያ ዜግነት ያለው ግለሰብ መያዙን የሳውዲን ፖሊስ ጠቅሰው ዘገባዎች ገለጹ። የሳውዲ መንግስት ህዳር 29 ሰኞ 135 ተጠርጣሪዎችን ማሰሩን በአገር ውስጥ ጉዳይ ሚኒስቴር በኩል ይፋ ባደረገበት ወቅት ተጠርጣሪዎቹ የሽብር ጥቃት ለመፈጸም በማሴር ላይ እንደነበሩ ገልጿል። ከተያዙት ተጠርጣሪዎች 26 የውጭ አገር ዜግነት ያላቸው ግለሰቦች፣ 16 ሶሪያውያን፣ 3 የመናውያን፣ አንድ ግብፃዊ፣ አንድ አፍጋኒስታዊ፣ አንድ ኢትዮጵያዊ፣ አንድ ባህሬናዊ፣ አንድ ኢራቃዊ መሆናቸው ተዘርዝሯል። ነገር ግን ኢትዮጵያዊውን ተጠርጣሪ ጨምሮ የሁሉም ግለሰቦች ስም ይፋ አለመደረጉን ከመካከለኛው ምስራቅ የሚወጡ ዘገባዎች አመልክተዋል። የሳውዲ አረቢያ የአገር ውስጥ ጉዳይ ሚኒስቴር እንደገለጸው 40 የሚሆኑ ተጠርጣሪዎች ግጭት ባሉባቸው የአካባቢው ሀገሮች ድረስ በመዘዋወር በጦርነቶች የተሳተፉና ስልጠና የወሰዱ ናቸው። ሌሎች ደግሞ ለኢስላሚክ ስቴት የገንዘብ ድጋፍ ማድረግንና የፕሮፓጋንዳ ስራዎችን ጨምሮ የተለያዩ ቁሳዊና ሞራላዊ ድጋፍ ሲያደርጉ እንደነበር ሚኒስትሩ መግለጻቸውን ዘገባዎቹ ጠቅሰዋል። የተከበራችሁ ተመልካቾቻችን፣ ዜናዊ መሰናዶ አበቃም። ተጨማሪ ዜናዎች ከድረገጻችን ማግኘት ይቻላል። ሄኖክ ያሬድ ነኝ።
ክብረት ይስጥልኝ።